ብስሚላህ ራህማን ራሂም። እዚህ ጋር ከምናዳምጠው የሴትየዋ ድምፅ አንጻር ምን ያህል ጴንጤዎችም ሆኑ ሌሎች ወገኖች በምናደርገው እስላማዊ ዳዕዋ የቱን ያህል ውስጣቸው እንደሚያር ከዚች ግለሰብ ንግግር መረዳት እንችላለን። በዚሁ አጋጣሚ እህታችን መሰረት አላህ ይጠብቃት፣ ባለችበት ሁሉ ለምታደርገው የዲን ኢስላም ኺድማ፣ ለምታደርገው ወደ አላህ ስብሐነሁ ወተዓላ ለሰዎች መረጃን በትክክል መረጃ እያቀረበች ለምታደርገው ጥሪ ፊ ሚዛን ሐሰናት አላህ ያድርግላት።
ሰላም ሰላም ለእናንተ ይሁን ኢትዮጵያኖች በሙሉ።
የዚችን እስኪ ስሟት።
እቺ ልጅ ማለት ነው ወደፊት ታያላችሁ፣ ሄዳ ሄዳ ጴንጤ ነው የምትሆነው ማለት ነው። በጣም
እሺ፣ ጸጉሯን ለቃ የምትሄድና ትንቢትን የምትናገር ሴት ራሷን ታዋርዳለች ይላል። እንዲህ አይነት ሸፋፋ ትንቢት ከየት ነው ያመጣሽው አንቺ? በምን ታውቂያለሽ? ምን ታውቂያለሽ አንቺ ወደፊቱን? መቼ ነው እስኪ የሚሆነው? እሺ፣ በስንት? በ2015 እንደ ኢትዮጵያ አቆጣጠር መጨረሻ ላይ ወይስ ደግሞ በ2014 ነበረ አለፈችው ማለት ነው፣ በቃ ቀራ፣ ወይስ በ2017? ይልቁኑ ወዲያ ወዲያ አትበይ። ያደረገችው የዳዕዋ ያደረገችልሽ ጥሪ ውስጥሽ ገብቶ በደንብ አድርጎ ወዝውዞሻል ማለት ነው። እና እውነት አርነት ያወጣል ይላል ትላላችሁ እኮ የብሉይ ኪዳን መጽሐፍ። ስለዚህ ወደ እውነተኛ ወደ ሆነው ወደ እስልምናው እምነት ነይ። እኛ ደግሞ ይህን ግብዣ እንጋብዝሻለን። እሷ ደግሞ ትቀጥላለች። ምንም እንቅፋት አይገጥማትም ኢንሻአላህ። ምክንያቱም ኢስላምን ተረድታው ነው ለሌሎች ሰዎች እያስረዳች ያለችው።
ወይም ጴንጤ ወይም ኦርቶዶክስ ነው የምትሆነው።
አትሆንም፣ አትሆንም፣ በጭራሽ በጭራሽ። ኧረ ላለመሆን አይደለ እንዴ፣ አለመሆኗን አይደለ እንዴ እየተናገረች እያስረዳችሽ ያለችው? ለምን አይገባሽም አንቺ? እንዴ መረዳት አለብሽ እኮ። የምትናገረው ንግግር ምን እንደሆነ ከተረዳሽ የያዝሽው መጽሐፍ አግባብ አይደለም፣ ግጭት ይበዛዋል፣ የግለሰቦች ጽሁፍ ጥርቅም ነው የምትዩ ኢየሱስ ደግሞ አምላክ አይደለም። በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ መሰረት ካለው ላይ ትጸንሻለች ተብላለች ማርያም። ይህ ማለት ኢየሱስ ጽንስ መሆኑን መግለጹ ነው መልአኩ። ጽንስ ደግሞ ፈጣሪ አይደለም፣ ጽንስ አምላክ አይደለም፣ ጽንስ ጌታ አይደለም። ብዙ ብላችኋል እኮ እናንተ። ዶክተር ዛኪርንም ይመጣል ጠብቁት ግድ የለም እያላችሁ ነበር። የቱ ጋር እንደሚጠበቅ አልታወቀም እንጂ ኤርፖርት ይሁን ቦሌ ላይ ይሁን መናኸሪያ ይሁን ታክሲ ፌርማታ ላይ ይሁን አልታወቅም። ጠብቁት ይመጣል ጠብቁት ትላላችሁ። ኢየሱስንም እንደዛው እያላችሁ በራሳችሁ ላይ እያፌዛችሁ እንደገና የሰው ንግግር ባልገባሽ ቁጥር ያልሆነን ነገር አትናገሪ። በእርግጥ ምኞት አይከለከልም፣ ምኞት አይከለከልም። መንግስተ ሰማይንም እኮ እየተመኘሽ ነው የማታገኘውን ማለት ነው። አሁን ባለሽበት ቦታ ላይ ሆነሽ መንግስተ ሰማይ አታገኝም። ይህን ደግሞ Bible ኡም ራሱ አረጋግጦልሻል። ለምን ሴት በመውለድ ትድናለች ነው የሚለው። ካልወለድሽ አትድኝም። ስንት እንደምትወልጂ ደግሞ አልተገለጸም እዛ ላይ። ሴት ይሁን ወንድ ይሁን ውለጂ አልተነገረም። በመውለድ ብቻ ከባልሽ ነው ከህጋዊ ወንድ ወይስ ደግሞ ከማንም ነው አልተነገረም። በመውለድ ትድናለች ብቻ ነው ያለሽ ጳውሎስ። አንደኛ ጢሞቴዎስ ምዕራፍ 2ን ከቁጥር 9 እስከ 14 ድረስ አንብቢው። ይህን ትምህርት ደግሞ ያው መሰረትም እያስተማረችሽ ነው። ቁጭ ብለሽ የእሷን ትምህርት ተከታተይ። ሌላ ሌላ ወሬ አታውሪ፣ ጊዜሽን አታባክኚ። የሌለ ነገር ለምን ትጠረንቂያለሽ እንዴ?
በጣም ስለ ኦርቶዶክስ ስለ ጴንጤ ታስተምራለች። ስለዚህ እቺ መሰረት ታያላችሁ በምስል።
ይልቁኑ የጠየቀቻችሁ ጥያቄ በርካታ ነው። መልስ አምጪ። ብዙ ጥያቄ ጠይቃችኋለች። መልስ አምጪ። ሴት በነገር ሁሉ እየተገዛች በዝግታ ትኑር። ሴት በማህበር ልትናገር አይፈቀድም። ልትማር እንኳን ብትፈልግ በቤቷ ባሏ ትጠይቅ ይላል። እዚህ ላይ እሷም ሆነች ሌሎቻችን ጥያቄ ጠይቀናል፣ አልመለሳችሁም። እስኪ አንቺ አሁን ባልሽን መጠየቅ ትችያለሽ? ተምሯል? ለመማር ስትፈልጊ ባልሽን እየጠየቅሽ ነው ወይስ በመጽሐፍ ቅዱሱ ሸፍተሽ ነው? ወላ አትማሪበትም አትመሪበትምም? እስኪ ይህንን መልስ ደግሞ ለእኔ ስጭኝ በዚህ አጋጣሚ።
እና እስልምና እምነት ላይ በፍጹም የምትቀመጥ አይደለችም።
ይሄን አታቂም፣ አንቺ አታቂም። እሷ ብላለች አላለችም። ሌላ ትንቢት አለ መጽሐፋችሁ ላይ? የለም። ስለዚህ ቀጣፊ ነሽ ማለት ነው፣ ውሸታም።
የወንጌል ሰባኪ ናት እቺ ልጅ ማለት ነው።
ይኸውልሽ ወንጌል የምትዩን እኛ በኢንጂል በርብረን መርምረን እናውቀዋለን። ስለ ኢየሱስ ክርስቶስም ደግሞ ማንነት በግልጽ በነቢይነቱ አምነን እንወደዋለን፣ እናከብረዋለን። ግን ለአንዲት ዝንብ እንኳን ክንፍ መግጠም ስለማይችል አይደለም ነፍስ ክንፍ አይገጥምም። ስለዚህ አናመልከውም። ነቢዩ መሐመድም እንደዛው ፍጡራን ናቸው እነዚህ በሙሉ። ማርያምን ጨምሪያት አብረሽ፣ ማርቲን ሉተር ኪንግንም ጨምሪው፣ የማታውቂውን ግን የምትከተይውን ማለት ነው። አሁን ነቢያት ነን እያሉ በየሰፈራችሁ እየመጡ የሚጮሁባችሁንም ሰዎች ጨምሪያቸው። ማንም ምንም ቅንጣት ታክል መፍጠር አይችልም ዓለማትን ሰማያትና ምድርን ከፈጠረ አምላክ ከአላህ በስተቀር።
አንቺ ለፈጣሪ ልጅን እየሰጠሽ ያድነኛል እያልሽ መተሽ አሁን እዚህ ወንጌል ሰባኪ ትሆናለች። ቡና እየጠጣሽ ነው ያወራሽው።
አትናቁ፣ አትንኳት። እሷ duet የምታደርገው ጴንጤ ላይ፣ ኦርቶዶክስ ላይ።
በትክክል አዎ። መንካት፣ መናገር፣ መንቀፍ፣ መዝለፍ አይቻልም። ትምህርቷን ግን መከታተሉ በጣም አስፈላጊ ነው።
ማርያም ላይ ይኸው ብዙ ትሰራለች ማለት ነው።
ማርያምን ደግሞ ከእሷ በበለጠ አንቺ አታውቂያትም። ማርያምን በትክክል የምታውቅ እሷ ናት። በቁርአኗ መረጃ መሰረት፣ በእስልምና አስተምሮ መሰረት የምታውቃት እሷ ናት። መልሳ ለአንቺም ልታሳውቅሽ የምትችለው እሷ ነች። አሁንም ደግሜ የምነግርሽ የእሷን ትምህርት ተከታተይ፣ ይልቁኑ ኪሳራ ላይ እንዳትወድቂ ማለት ነው። በከንቱ እየተመኘሽ በከንቱ በምኞት እየተቃጠልሽ ነው ያለሽ።
ስለዚህ እህቶቼ፣ ወንድሞቼ፣ እቺ ልጅ ወደፊት ስለ ኢየሱስ ክርስቶስ ነው የምታውራት ማለት ነው።
አሁንም ራሱ እኮ ስለ ነቢዩ ኢየሱስ ክርስቶስ በክርስትና ሰው ስለመሆኑ፣ በእስልምናም ደግሞ ነቢይ ስለመሆኑ፣ ፍጡር ስለመሆኑ፣ ጻዲቅ ስለመሆኑ እያስተማረች እኮ ነው። በቃ ትምህርቱ አልገባሽም ማለት ነው። አንቺ እንደገና በደንብ እያንዳንዱን ቪዲዮን እየከፈትሽ እያንዳንዱን አዳምጪ። እሺ፣ እኔ ይሄ የምሰጥሽ ምክሬ ነው ማለት ነው። ሲቀጥል የሰማሽውን ሁሉ ነቢይ ነው እያልሽ ከመከተል ተጠንቀቂ። ነገ አደገኛ የገሃነም እሳት አለ። እዛ ላይ እንዳትወረወሪ ዛሬውኑ ወደ ተፈጠርሽበቱ እስልምናሽ ነይ። እሷ ወደምትጠራሽ ጎዳና መምጣት አለብሽ። ካልሆነ ከእስልምና መንገድ ውጪ፣ ከቁርአን ወዲያ፣ ከነቢዩ መሐመድ መንገድ ወዲያ አንድን ፈጣሪ አላህን ከማምለክ ሌላ መንገድ ይዞ የተገኘ አይድንም፣ አይድንም። አንቺም ተጨመረሽበት አትድኝም ማለት ነው። ኃጢአት በሴት ምክንያት እንደመጣ የሚያስተምረውን ኦርቶዶክስን፣ እንደገና ደግሞ ሴቲቱ በምንድን ነው ባሏን መገዛት እንደሚገባት ዘፍጥረት ምዕራፍ 3ን ከቁጥር 1 እስከ 16 ስታነቢ ሴት ምንድን ነው ያው ለባሏ መገዛት እንዳለባት፣ እሷ ገዢዋ እንደሆነ ነው የተነገረው። ሄደሽ ሄደሽ የባልሽ አሽከር፣ የባልሽ ገረድ፣ የባልሽ ደግሞ ባሪያ ሆነሽ ነው የተሰየምሽው። ውጪ፣ ከባርነት ውጪ። አሁን ይህን አይነት ንግግር እንዳገኘሽው ዝም ብለሽ የምተረትሪው ንግግርሽን አቁሚ። የሚያዋጣሽ ወደ እስልምና መግባት ብቻና ብቻ ነው።